አደባባይ ላይ ስለ ኢየሱስ ክርስቶስ ትንሣኤ ሙታንና ዳኝነት፣ ፈራጅነት ካስተማረ በኋላ የፍርድ ቤቱ አዛዥ እና ጥቂት ሰዎች ካመኑ በኋላ በአቴንስ ከ2 ዓመት በላይ ቆይቶ ካገለገለ በኋላ ወደ ቆሮንቶስ መጣ። ቆሮንቶስ ሲመጣ መጀመሪያ የተጠቀሰው የጳንጦሱ ሰው አቂላና ጵርስቅላ ናቸው። እነዚህ ባልና ሚስቶች አይሁዳውያን ናቸው። ይኖሩ የነበሩት በሮም ነበረ። በኢጣሊያ ሮም ይኖሩ ነበረ። ነገር ግን እንዳነበባችሁት የቀላውዲዮስ ቄሳር በሮም ክርስቲያኖች እንዲኖሩ ፍቃድ አልሰጠም ነበረ። ብዙ ምክንያቶች ነበሩት። አንደኛ የክርስትና ሃይማኖት በመንግስት ደረጃ ጥናት ተሰርቶበት እውቅና አልተሰጠውም ነበረ። ስለዚህ የክርስትና ሃይማኖት እንደ ህገወጥ እምነት እንቅስቃሴ ይቆጥር ነበር የሮም መንግስት። ሁለተኛው የክርስትና ሃይማኖት ቅምጥልነትን፣ አምልኮ ባዕድን፣ አምልኮ ጣዖትን፣ አምልኮ ሐውልትን፣ አምልኮ ስዕልን እነዚህን የመሳሰሉ ከባዕድ አምልኮ ጋር የሚገናኙ ለቄሳርና ለቤተሰቡ የሚገበሩ የአምልኮ ስራዎችን የሚቃወም ትምህርት ነበረ። ሶስተኛውና ዋናው የክርስትና ሃይማኖት ዋናው መልእክቱ ኢየሱስ ክርስቶስ እንደሆነ ወይም ኢየሱስ ጌታ እንደሆነ ማስተማር ነው። ክርስቶስ ማለት በግሪክ ጌታ፣ ንጉስ ማለት ነው። እና የኢየሱስን ክርስቶስነት ወይም ጌትነት ሲያውጁ ጌትነትን እንደ ተቀናቃኝ እንደ መቀማት አድርገው ያስቡ ነበር የሮም ቄሳሮች። የክርስቶስ ጌትነት ወይም ክርስቶስነት ከሮም ቄሳርነት፣ ከአጼነት፣ ከፈርዖንነት፣ ከዓለም ነገስታት ክብርና ታላቅነት ከፍ ያለ እንደሆነ አይረዱም ነበር። ስለዚህ ተወዳዳሪያቸው እንደመጣ ሌላ ተቀናቃኝ ንጉስ እንደመጣባቸው አድርገው የመፍራት ስሜት ነበራቸው የሮም ቄሳሮች። ከዚህ የተነሳ ክርስትናን ከአይሁድ አሳደው ነበር። የክርስትና ሃይማኖት ከጥንትም ጀምሮ በስደት ነው የሰፋው። ስደት ማለት ልክ እሳት ላይ እንደሚወድቅ ማራገቢያ ማለት ነው። የማራገቢያ እሳት እየተቀጣጠለ እየተቀጣጠለ እንደሚመጣ በስደት ማራገቢያ መንፈስ ቅዱስ ክርስትናን በዓለም አቀፍ ደረጃ ትልቅ አድርጓታል። እና ከፍልስጤም ምድር በስደት የወጣችው ቤተክርስቲያን አሁን በሮም ስደት ገጠማት። ያን ጊዜ አቂላና ጵርስቅላ በዚህ ስደት ምክንያት ወደ ቆሮንቶስ መጥተው ነበር። እነዚህ ሰዎች ትልቅ ታሪክ ያላቸው ናቸው። በአውሮፓ ቤተክርስቲያን ስትሰፋ ትልቁን ድርሻ የወሰዱ ሰዎች ናቸው። ባልና ሚስቶች ናቸው። ድንኳን ሰፊዎች ናቸው። ገንዘብ ያላቸው ናቸው። ነገር ግን የሐዋርያትን አገልግሎት ይደግፉ የነበሩ ትልቅ ስራ ይሰሩ የነበሩ ናቸው። ከምዕመናን ወገን ሆነው ትልቅ አገልግሎት ባለቤቶች ናቸው። አሁን ይህን ትምህርት ስትሰሙ ብዙ ከምዕመናን ወገን የሆናችሁ እግዚአብሔር እንዴት ነው የማገለግለው፣ የኔ አገልግሎት አገልግሎት ነው ወይ ብላችሁ ተጠይቁ ይሆናል። እና የእነዚህ ባልና ሚስቶች ታሪክ ለእናንተ አገልግሎት ድጋፍ የሚሰጥ ደግሞም ግብዓትም የሚሆን ጭምር ነው። እና ወደ ቆሮንቶስ ሲመጡ ቅዱስ ጳውሎስ በእነሱ ቤት እንዲያድር አድርገውት ነበር እና ጳውሎስም ከእነሱ ጋር ድንኳን ይሰራ ነበር። በአይሁዳውያን ስርዓት አንድ ወጣት ጎልማሳ ወይም ወጣት ሲያድግ የእደ ጥበብ ትምህርት ከመንፈሳዊ ትምህርት ጋር አንድ ላይ አጋብቶ እንዲማር ይደረግ ነበረ። ስራ ፈት አስተማሪ እንዳይሆን ነገረ ገብ አስተማሪ ነው፣ ዝም ብሎ ነገር የሚገባው ስራ የሌለው እንዳይሆን እየሰራ የሚያገለግል አስተማሪ መምህር እንዲሆን ስለሚፈለግ በአይሁዳዊ ቤተሰብ ስለተወለዱ ጳውሎስም አቂላም ድንኳን መስፋት ይችሉ ነበር። ስለዚህ አንድ ላይ ድንኳን ይሰፉ ነበረ እና ቁጭ ብሎ ለሚኖር ሰው ትልቅ ትምህርት ነው። በተለይ ቁጭ ብሎ ለሚኖር አገልጋይ ምን ይላሉ የኛ አባቶች? ስራ ያጣች መነኩሲት ቆባን ቀዳ ትሰፋለች ይባላል። ይሄ የስራን ፍቅር የሚያሳይ ንግግር ነው። ስራ ሲፈታ አእምሮ ክፍት ስለሚሆን ለሰይጣንና ለስጋ ሀሳብ የተመቸ ይሆናል እና ሰው ቤቱን ዘግቶ መቀመጥ የለበትም፣ መስራት አለበት። በተለይ የእግዚአብሔር ሰዎች፣ የእግዚአብሔር ካህናት፣ የእግዚአብሔር ጳጳሳት፣ የእግዚአብሔር አገልጋዮች፣ የክርስቶስ ፍቅር የገባቸው ምዕመናን ብዙ ስራ ነው ያለብን። ብዙ በጨለማ የሚኖር ሕዝብ ያለን አገልጋዮች ነን እኛ። ብዙ ያልተማረ የእግዚአብሔር ቃል ያልደረሰው አቦና ሥላሴን ለይቶ የማያውቅ ሕዝብ ያለብን እኛ በር ዘግተን የምንቀመጥ ሰዎች አይደለንም። በጣም ብዙ ሰው ያልተማረ ሕዝብ ባለበት ዘመን በራችንን ዘግተን የምንኖር ከሆነ ፍርድ የሚጠብቀን በሰማይ ነው እና የእግዚአብሔር ስራ ብዙ ነው። አሁን ጳውሎስ ስራ ፈቶ አይደለም ድንኳን የሚሰፋው፣ እሱ እያገለገለ ነው። በሁኔታዎች ውስጥ እረፍት ሲያገኝ ግን ድንኳን ይሰፋ ነበር። ራሱን በራሱ ለመመገብ የሰው ሸክም እንዳይሆን ይፈልግ ነበር። ይሄ ነው አንዱ። ግን እኛም ብንሆን ከምንሰራው፣ ከምንለፋው፣ ልማት ከሆነው ስራችን አጠገብ የወንጌል ስራ ግን ብዙ አለብን እና የቅዱስ ጳውሎስ ጊዜ እንዲሁ የሚባክን አልነበረም። በማንበብ በመስበክና በትርፍ ሰዓቱ ድንኳን በመስፋት ያሳልፍ ነበር። የስራን ክቡርነት ያስተማረን ተግባራዊ መምህር ነው ሐዋርያው ጳውሎስ። በየሰንበቱ ሁሉ በምኩራብ ይነጋገር ነበር። አይሁድና የግሪክ ሰዎችን ያስረዳ ነበር። እንዳያችሁት በምኩራብ ሰዎች በሚሰበሰቡበት ጊዜ የክርስቶስን የእግዚአብሔር ልጅ መሆን አዳኝነት በምኩራብ እያስረዳ ነበር እና ሞጋች ስለነበረው ደግሞ የሚከራከር ጭምር ነበረ። የሚከራከረው እውቀቱን ለማሳየት አይደለም። ይኸውላችሁ ለእምነት የሚያደርስ ወደ እምነት የሚያመጣ ማስረጃዊ ትምህርት አለ። ይህን ክርክር ነው እንጂ እኔ የኔ አስተሳሰብ የኔ እምነት ከአንተ እምነት ይበልጣል እና እንከራከር ብለን ተቀምጠን እኛ ጥንት እንዳደረግነው የጭቅጭቅ ክርክር አይደለም። እነዚህ ክርክሮች ብዙ ሀሳብ ወለድ ትምህርቶችን ወደ ቤተክርስቲያን ያስገባሉ። በእልህ እንዴት አድርጌ ልርታው፣ እንዴት አድርጌ ላሸንፈው በምንለው ፊት የራሳችንን ሀሳብ ወለድ ትምህርቶች እየቀላቀልን እያስተማርን የቤተክርስቲያን ትምህርት ሊበላሽ ይችላል እና ክርክር በመሰረቱ ምን አይነት መልክ እንዳለው ከዚህ መጽሐፍ ነው መረዳት የሚገባል። የእግዚአብሔር ልጅ ክርስቶስ የእግዚአብሔር ልጅ ነው ብሎ ሲያስተምር እንዴት ሊሆን ይችላል? የናዝሬቱ ኢየሱስ እንዴት የእግዚአብሔር ልጅ ይሆናል ብለው ሲሉት ኢየሱስ ክርስቶስ ቤተልሔማዊ መሲህ እንደሆነና የእግዚአብሔር ልጅ እንደሆነ ከትንቢት መጽሐፍ የጠቀሰ ያስረዳቸዋል ማለት እንጂ ጥቅስ እየተወራወረ ቀኑን ሙሉ ይውላል ማለት አይደለም። የእግዚአብሔር ልጆች እና ይህንን አይነት አዋዋል ሰዎች እንዳይውሉ ራሱ ሐዋርያው በመልእክቱ ይመክራል። ለጢሞቴዎስ በጻፈለት መልእክት ላይ ለዓለም ከሚመች ከንቱ መለፍለፍ ተጠበቅ ይላል። ክርክር ማለት ነው። እኔ አሸንፋለሁ፣ እኔ እረታለሁ፣ እኔ እበልጣለሁ፣ ስጋ የተደበቀበት መንፈሳዊ ሙግት ክርክር ይባላል። ይህን የመሰለ ክርክር አልነበረውም ሐዋርያው። ነገር ግን ክርክር አያስፈልግም ማለት ሃይማኖትን፣ እምነትን በማስረጃ አስደግፎ መናገር ተገቢ አይደለም ማለት አይደለም። ጴጥሮስ ሐዋርያ እንደነገረን ለሚጠይቋችሁ መልስ ትሰጡ ዘንድ ዘወትር የተዘጋጃችሁ ሁኑ ብሎናል እና ዘወትር የምናምነውን እምነት ለማስረዳት ተዘጋጅተን መኖር አለብን። የሚጠይቀን ሰው በደንብ እንዲገባው አድርገን በመጽሐፍ ቅዱስ ቃል የተደገፈ ማስረጃ በልባችን ውስጥ ሊቀመጥ ይገባል። አጀንዳችን ውስጥ አይደለም፣ ልባችን ውስጥ ነው መኖር ያለበት። ቅርባችን ተሸክመነው የምንዞረው አጀንዳችን ልባችን ነው፣ እውቀታችን፣ አእምሯችን ነው። ጠያቂዎች የተለያየ ቦታ ነው የቆሙት እና የሚገጥመን ምን እንደሆነ ስለማናቅ ሁልጊዜ ተምረን መዘጋጀት ይገባናል። ጥያቄዎቻችን ደግሞ ደረጃቸው እያደገ እያደገ ነው የሚመጣው። አሁን ብዙ ጊዜ እኛ ተዘጋጅተን ለብዙ ጊዜ የኖርነው ከፕሮቴስታንት አማኞች ጋር የሚነሱ ሙግቶችን ለመመለስ ነው። ከዛ ባለፈ ደግሞ ብዙ አይነት ጥያቄዎችን የሚጠይቁ ሌላ ቤተ እምነት ሰዎች አሉ። ለምሳሌ የእስልምና መምህራን የሚያመጧቸው ሙግቶች አሉ። እነዚህ ሙግቶች በቀላሉ የሚመለሱ አይደሉም። ትምህርት ይፈልጋሉ፣ ጥናት ይፈልጋሉ። ምክንያቱም መጽሐፉን አዛብተው በመተርጎም የእግዚአብሔርን ቃል መጽሐፍ ቅዱስን እንደተሳሳተ መጽሐፍ አድርገው የመቁጠር ትምህርት ስላላቸው እንደዚህ አይነት ጠንካራ ተግዳሮት ሲመጣብን መመለስ የምንችልበት አቅም ያስፈልገናል። አሁን እንደነ ኦሾ አይነት ፈላስፎች የሚያነሷቸውን ሀሳቦች መመለስ የሚችል አቅም ያስፈልገናል። በዓለም ላይ ብዙ አይነት የፍልስፍና ምሁራን አሉ። ክርስትና እንደ ሞኝነት፣ እንደ ልቦለድ፣ እንደ ሰው ፈጠራ እምነት አድርገው የሚያስቡት ማለት ነው። ለእነዚህ ሰዎችም መልስ ያስፈልገናል። ዓለማዊነት በራሱ ምክንያታዊነት እምነት ከአመክንዮ አስተሳሰብ ለየት ይላል። እምነት የራሱ አመክንዮ ቢኖረውም ግን ምክንያታዊነት በራሱ የእምነት ተገዳዳሪ ሊሆን ይችላል እና ጥያቄዎቻችን ብዙ አቅጣጫ ነው ያላቸው። ሮሜ 8:34 ብቻ ነው ብለን ስለምናስብ ነው ብዙ ሰዎችን የምናጣው። የምንዘጋጀውም ለዚያ ነው። ሁሌም ጩኸታችን እሱ ላይ ነው። አስፍተን ልንዘጋጅ ይገባል። ለእንደዚህ አይነት ጥያቄዎቻችን መልስ መስጠት የሚችል እውቀት በደንብ አድርጎ ማንበብም መጠየቅም ይገባናል። የእግዚአብሔር ልጆች። ቁጥር 5 ሲላስና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበረ። ሲላስና ጢሞቴዎስ ባለፈው እንዳየነው በቤሪያ ቆይተው ከዛ ወደ አቴንስ እንዲመጡ ከተባለላቸው በኋላ በመንገዳቸው ሁሉ የእግዚአብሔርን ቃል እያገለገሉ አሁን ቅዱስ ጳውሎስ ወዳለበት ወደ ቆሮንቶስ መጡ። እነሱ ሲመጡ ቅዱስ ጳውሎስ ስራ ፈቶ አልጠበቃቸውም። ሁኔታዎች ስራ ቢያስፈቱት ሁኔታዎች የሚፈቅዱለት አገልጋይ አልነበረም። ሁኔታ ተኮር ሳይሆን መንፈስ ቅዱስን እየተከተለ የሚሰራ ነበር እና ሲመጡ ለቃሉ እየተጋ አገኙት። የእግዚአብሔር እረኛ እንደዚህ አይነት መንፈሳዊ ስብዕና፣ መንፈሳዊ አቋም ያስፈልገዋል። ለቃሉ እየተጋ የሚገኝ አምናም ስናገኘው ሲያስተምር ዘንድሮም ሲያስተምር ልናገኘው ይገባል። አምና ሲያስተምር የነበረ ዘንድሮ ሲነግድ መገኘት የለበትም። አምና ሲያስተምሩ የነበሩ ካህን ዘንድሮ በራቸውን ዘግተው ተቀምጠው ተስፋ ቆርጠው መገኘት የለባቸውም። ሁልጊዜ ለቃሉ መትጋት ያስፈልጋል። ብዙ ጊዜ በእኛ ዘመን ቃሉን በአውደ ምሕረት ላይ ብቻ መስበክ አለብን ብለን ስለምናምን በአንዳንድ ሁኔታዎች አውደ ምሕረቶቹ ካልተመቹ ዝም ብለን መቀመጥ እንወዳለን። እግዚአብሔር ቃል በሁሉም አቅጣጫ ነው። አውደ ምሕረቱ ሲገኝ በአውደ ምሕረቱ፣ አውደ ምሕረቱ ደግሞ ሲጠፋ በሰዎች ባሉበት ቦታ ሁሉ እግዚአብሔርን ቃል እየሰሙ ንስሐ እንዲገቡ፣ የጌታን ሥጋ የጌታን ደም እንዲቀበሉ፣ እንዲድኑ፣ ሰዎች ራሳቸውን እንዲያውቁ ማድረግ እንደዚህ መስራት ይገባል። የትናንትናዎቹ አባቶቻችን እንደዚህ ሰርተው ነው ዛሬ ያለችው ቤተክርስቲያን የጠበቁና ያቆዩልን ማለት ነው። እና ጳውሎስ እንደሱ አይነት ስደት ያለበት አገልጋይ የለም። እንዳያችሁት እንደሱ አይነት መከራ የሚከተለው እባቡ ሰኮናውን ለመንከስ እግርግሩን የሚከተለው አገልጋይ ነው። ግን በሄደበት ለቃሉ የተጋ ነበረ። ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው። ከዚያም ወጥቶ ኢዮስጦስ ወደሚባል እግዚአብሔርን ወደሚያመልክ ሰው ቤት ገባ። ቤቱም በምኩራብ አጠገብ ነበር። እንግዲህ ቅዱስ ጳውሎስ ሁኔታውን እያስረዳ ወንጌሉን ሲያስተምራቸው የሚከራከሩትና የሚሰድቡት ሰዎች ነበሩ። የሚቃወሙትና የሚሰድቡት። አያችሁ፣ መንፈስ ቅዱስ የሚሰራበት ሰው ወንጌል ሲሰብክ፣ መንፈስ ቅዱስ የማይሰራበት ሰው ደግሞ ወይም የረከሰው ጨለማው መንፈስ የሚሰራበት ሰው ደግሞ ይሳደባል፣ ይቃወማል። ስድብና ተቃውሞ ከጨለማው ገዢ ነው። መንፈስ ቅዱስን ደግፎ የሚሳደብ ሰው መኖር የለበትም። ሰዎች እንደዚህ ብለው ሊያስቡ ይችላሉ። አሁን በእኛም ዘመን ብዙ ተሳዳቢዎች እናያለን። በማህበራዊ ሚዲያዎች በደንብ አገር አቀፍ፣ ዓለም አቀፍ ተሳዳቢዎች አሉ። መንፈስ ቅዱስ የሚሰራበት ሰው ግን ወንጌል ነው የሚሰብከው። ወንጌል ማስተማር አለብን። ገና ያልተናገርነው ብዙ የወንጌል ሀሳብ አለ፣ የመጽሐፍ ቅዱስ ትምህርት አለ። ነገር ግን አቅም የሌላቸውና ከእግዚአብሔር መንፈስ የተለዩ ሰዎች አቅማቸው ይሄ ስለሆነ ይቃወሙና ይሳደቡ ነበር። ያን ጊዜ ሐዋርያው ልብሱን እያራገፈ ምስክር እንዲሆንባቸው ትቢያውን እያራገፈ ወደ አሕዛብ ዘወር እንደሚል ይነግራቸው ነበር። እንደዚህ ካለ አይሁዳውያን ናቸው ማለት ነው የሚቃወሙት። የመጀመሪያውን የምስራች መስማት ያለባቸው እነሱ ናቸው። እነሱ ካልሰሙ ወደ አሕዛብ እንደሚሄድ ነገራቸው። ይሄ የአይሁድ ልማድ ነው። የእግዚአብሔርን ምሕረት የእግዚአብሔርን ቸርነት ሲሰብክ ሰባኪው ነብዩ ካልተቀበለ ሕዝቡ ጫማውን አራግፎ መሄድ የአይሁድ ነቢያት ልማድ ነው። በዚህ ልማድ ነው ልብሱን አራግፎ አስጠንቅቋቸው ወደ ኢዮስጦስ ቤት የገባው። ከዚያም ወጥቶ ኢዮስጦስ ወደሚባል እግዚአብሔርን ወደሚያመልክ ሰው ቤት ገባ። ቤቱም በምኩራብ አጠገብ ነበረ። ይህ ሰው እግዚአብሔርን የሚያመልክ ነው። እግዚአብሔርን ማምለኩ በተግባር ስለተገለጠ ቅዱስ ጳውሎስ ወደ እሱ ቤት ገባ። የምኩራብ አለቃ ቀርስጶስም ከቤተሰቦቹ ጋር በጌታ አመነ። ከቆሮንቶስ ሰዎችም ብዙ በሰሙ ጊዜ አምነው ተጠመቁ። ኢዮስጦስ ቤት ከገባ በኋላ ቀርስጶስ የሚባል የምኩራብ አለቃ እንዳመነ ያሳያል። ቅዱስ ጳውሎስ በዛው የተመላለሰ ወደ ምኩራብ እየሄደ የምኩራብ አለቃው ክርስቶስ የእግዚአብሔር ልጅ እንደሆነ የነቢያትን መጽሐፍ ጠቅሶ ስላስረዳው አመነ። ሲያምን ከነ ቤተሰቦቹ ነው ያመነው፣ በጌታ አመነ። ከቆሮንቶስ ሰዎችም ብዙ በሰሙ ጊዜ አምነው ተጠመቁ። እንግዲህ ዋናው የምኩራቡ አለቃ በእግዚአብሔር መንግስት በክርስቶስ ሲያምን በዙሪያው ያሉት ብዙዎቹ በክርስቶስ ስም አምነው ተጠመቁ። ብዙ ክርስቲያኖች መጡ ማለት ነው። ዋናው አለቃ የምኩራብ አለቃ ሲመጣ ብዙዎች አለቃቸውን እየተመለከቱ ወደ ክርስቶስ መጡ። ጌታም በሌሊት በራእይ ጳውሎስን እኔ ካንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ፣ ነገር ግን ተናገር፣ ዝምም አትበል፣ በዚያ ከተማ ብዙ ሕዝብ አሉኝና አለው። አሁን ይሄንን የምኩራብ አለቃ ካሳመነ በኋላ፣ ቤተሰቦቹ ካሳመነ በኋላ ምናልባት ቅዱስ ጳውሎስ የፈራ ይመስላል። አንዳንድ ነገሮች ዝም ብሎ ያስፈራሉ፣ ሁኔታዎች ያስፈራሉ። በተለይ ወንጌል የሚያገለግል ሰው ትልቁ ፈተናው ፍርሃት ነው። ብቸኝነትና ፍርሃት ወንጌል ለሚያገለግሉ ሰዎች ትልቁ ፈተናቸው ነው። እና አንዳንድ ሁኔታዎችና ነፋሳት ሲነፍሱ ችግር የሚፈጠር ይመስለው ነበረ። ይህንን ራሱ በመልእክቱ ጽፎልናል። በወገኔ በኩል ፍርሃት፣ በወንድሞች በኩል ፍርሃት፣ በምድረ በዳ ፍርሃት እያለ ሐዋርያው ጳውሎስ ይሰጋ እንደነበረ ይጽፋል። የሚሰጋው እሞታለሁ ብሎ አይደለም፣ ግን ወንጌሌን ክርስቶሴን ሰው ሳይሰማው ሰው ሳያምነው እንዳልሞት ብሎ ከቅናቱ የተነሳ ይሰጋ ነበር። ይህንን ስጋቱን ነው ጌታ ያበረታው። አትፍራ፣ ማንም አንዳች ሊያደርግብህ አይችልም እና ብዙ ወንጌልን ተናገር፣ በዚህ ከተማ ብዙ የሚድን ሕዝብ አለኝ ብሎ በራእይ ነገረው። ጌታችንን በመጀመሪያ በደማስቆ መንገድ ላይ ጌታ እንደተነሳ በተነሳበት አይነት አካሉ በክብሩ ነው ያየው። በኢየሩሳሌም ቤተ መቅደሱ ደግሞ ጌታችንን እንደዚሁ በተመስጦ አይቶታል። አሁን ግን በራእይ ነው ያየው። ተኝቶ ወይም ቁጭ ብሎ ሊሆን ይችላል ያየው። ግን የሚያበረታ ድምፁን አዳመጠ። እግዚአብሔር ያበርታችሁ የምታገለግሉ ሰዎች፣ እግዚአብሔር ይናገራችሁ። ይወላችሁ እግዚአብሔር የሚናገርበት መንገድ ብዙ ነው። እግዚአብሔር የሚናገረው አንድ አይነት መንገድ ነው ብላችሁ እንዳታስቡ። ስለዚህ የራእይ ጥበቃ ጊዜያችሁ እንዳትፈጁ፣ በራእይ ጌታዬን ካላየሁት አልወጣም እንዳትሉ። እግዚአብሔር በተለያየ መንገድ ነው ወደኛ የሚመጣው። ስሩ ሲለን ያስታውቃል፣ ተዉ ሲለን ያስታውቃል፣ ተናገሩ ሲለን ያስታውቃል፣ ዝም በሉ ሲለን ያስታውቃል። እግዚአብሔር ልጆች በተለይ የምታገለግሉ ሰዎች የእግዚአብሔር ድምፅ ወደ እናንተ የሚመጣበትን መንገድ ለይታችሁ እወቁ። በምን መንገድ ነው? አንዳንዱ ሰው በህልም ይመለከታል። አንዳንዱ ሰው በእግዚአብሔር ቃል ቀጥታ በመጽሐፍ ቅዱስ ሐሳብ ውስጥ እግዚአብሔር ሲናገረው ያውቃል። የተለያዩ ምልክቶች አሉ ወደ እግዚአብሔር ሐሳብ የምናውቅባቸውና እናንተን የሚናገርበትን አገልጋዮቹን የሚናገርበትን ነገር ለይቶ ማወቅ ያስፈልጋል። ሲናገረን እንዲገባ ማለት ነው። አሁን ጳውሎስ ጌታ ሲናገረው በደንብ ስለሚያውቅ መንገዱን ይገባው ነበር። በመካከላቸውም የእግዚአብሔርን ቃል እያስተማረ ዓመት ከ6 ወር ተቀመጠ። ጌታ እንደሰማ ታያላችሁ። ተቀመጥ እኔ ካንተ ጋር ነኝ ሲለው አዳምጦ ዓመት ከ6 ወር ወንጌልን የክርስቶስን ቃል እያስተማረ ተቀመጠ። ጋልዮስም በአካይያ አገረ ገዢ በነበረ ጊዜ አይሁድ በአንድ ልብ ሆነው በጳውሎስ ላይ ተነሱ። ወደ ፍርድ ወንበርም አምጥተው ይህ ሕግን ተቃውሞ እግዚአብሔርን የሚያመልኩ ዘንድ ሰዎችን ያባብላል አሉ። አሁን ጋልዮስ የተባለው ሚዛናዊ የነበረ ፍትህ የሚያውቅ አገረ ገዢ ነበረ እና ወንድሙ የኔሮን ቄሳር አስተማሪ እንደነበረ ይነገራል። ትልቅ የተማረ የምሁር ቤተሰብ የሆነ አገረ ገዢ ነው እና በዘመኑም በታሪኩም ፍትሃዊነት የተሞላ ፍርድ የሚፈርድ ነው። በዚህም ቦታ ስንመለከተው ፍትሃዊ እንጂ ስሜታዊ እንዳልሆነ የምናየው አገረ ገዢ ነው እና አይሁድ ተሰብስበው መጥተው ባለ ሕጎቹ መቼም ሕግ ያለው ፍትሃዊ መሆን አለበት። ለሕግ የሚቀና ለስርዓት የሚቀና ስርዓት ያለው መሆን አለበት እና ለቅዱሳን የሚቀና ቅዱስ መሆን አለበት። ለኢየሱስ የሚቀና በሕይወቱ ብሩህ መሆን አለበት። ሁልጊዜ ለምንቀናለት ተቀንተን ለምንነሳለት ነገር በመጀመሪያ ታማኝ መሆን ያለብን እኛ ነን። አሁን የአይሁድ ሰዎች ችግር ምንድነው? ሕግ ያውቃሉ እንጂ ሕጋውያን አይደሉም። ሕገ ወጥ ናቸው። ተሰበሰቡና አንድ ላይ ወደ አገረ ገዢው ሄዱ። ጳውሎስን የመሰለ ትልቅ የምኩራብንም ወይ የብሉይንም የአዲስን ኪዳን ሕግ የሚያውቅ ሰው በመንፈሳውያን ሰዎች ፊት ነው መሞገት ያለበት። ፍርድ ቤት መሄድ አልነበረበትም። ግን ወደ ፍርድ ቤት ወሰዱት። አቅም እንደሌላቸው ነው የምታዩት። ይህንን የሚያደርጉት አይሁድ ናቸው። ተባብረው እግዚአብሔርን በተጣመመ መንገድ ልክ ባልሆነ መንገድ እንድናመልክ ወይም ሕዝቡን እንዲያመልክ ያደርጋል ብለው ከሰሱት። እንግዲህ እውነተኛ ሰው ክሱ ብዙ ነው። እውነተኛ ሰው ምንም ስለማይገኝበት አንደኛው ክስ ሲወድቅ አንደኛው፣ አንደኛው ክስ ሲወድቅ አንደኛው ስለሚመጣ ብዙ አይነት ክሶች የሚከሰሰው እውነተኛ ሰው ነው። እንደዚህ ሆነ፣ እንዲያደረገ፣ እንዲቀማ፣ እንዲነጠቀ፣ እንዲወሰደ፣ እንዲተናገረ፣ እንዲዘመረ ብዙ ክሶች አሉት ሰው እውነተኛ ሲሆን ወይም እግዚአብሔር የሚሰራበት ሲሆን ማለት ነው። አሁን የክሱ ጠባይ ተቀይሮ እግዚአብሔርን ሰዎች ልክ ባልሆነ መንገድ እንዲያመልኩ ያባብላል አሉት። ጳውሎስም አፉን ሊከፍት ባሰበ ጊዜ ጋልዮስ አይሁድን፣ አይሁድ ሆይ አመፅ ወይም ክፉ በደል በሆነ እንድታገሳችሁ በተገባኝ፣ ስለ ቃልና ስለ ሰዎች ስለ ሕጋችሁ የምትከራከሩ ከሆነ ግን ራሳችሁ ተጠንቀቁ፣ እኔ በዚህ ነገር ፈራጅ እሆን ዘንድ አልፈቅድምና አላቸው። ከፍርድም ወንበር ፊት አስወጣቸው። አሁን ቀደም ብለን ባየነው አንቀጽ ውስጥ እኔ ካንተ ጋር ነኝ አትፍራ ብሎታል ክርስቶስ ጌታ። አሁን ሁኔታዎችን የሚቆጣጠርለት መንፈስ ቅዱስ ነው። ይሄ ትልቅ ዳኛ፣ ይሄ ትልቅ ንጉስ ነው። እግዚአብሔርን የሚያውቅም ሰው አይደለም፣ ግን ፍትሃዊ ነው።
አንዳንዴ እግዚአብሔርን የማያውቅ ሕዝብ ይገበዝና እግዚአብሔርን የማያውቁ ሰዎች እውነተኞች ሆነው ይቆማሉ። ይሄ የዚህ ዓለም መልክ ነው። ሕግ ያለው ሕዝብ፣ ሃይማኖት ያለው ሕዝብ አዎ መስመር ይስትና ሕግ የሌለው ሕግ ያልተማረው አምላክ የሌለው ሕዝብ ፍትህ ያመጣል። እንዲህ አይነት ሁኔታ ነው አሁን የምትመለከቱት። ሕግ ያላቸው አይሁድ ሕገ ወጥ ሲሆኑ፣ ይሄ ሰው ግን በእናንተ ሃይማኖት ጉዳይ አልገባም አለ። በስሞች ጉዳይ፣ በእናንተ የሕግ ጥቅስ ጉዳይ እኔ አልገባም፣ ምክንያቱም በእናንተ አይሁዳዊ አይደለሁም ማለቱ ነው። ስለዚህ ጉዳዩን ወዲያው ዘጋው። የዘጋው ጋሌዎስ አይደለም፣ የዘጋው መድኃኔዓለም ነው። የዘጋው ጌታ ኢየሱስ ነው። ምክንያቱም እሱ ከወደደ ፍርድን ሁሉ መገልበጥ የሚችል ነው፣ ሰንሰለትን የሚፈታ ነው። እና እነዚህ ሰዎች ባዷቸውን ተመለሱ። የግሪክ ሰዎች ሁሉ የምኩራብ አለቃ ሶስቴንስን ይዘው በወንበሩ ፊት መቱት። በእነዚህም ነገሮች ጋሌዎስ ግድ የለውም ነበር። አሁን በፍርድ ጉዳይ ላይ ነገሩን ካሰናበተ በኋላ ውጭ ግን የግሪክ ሰዎችም ግሪክ የሚኖሩ አይሁዳውያን ይሁኑ ዘራቸው ነገዳቸው የግሪክ ሰው ይሁን ወይም አሕዛብ ይሁኑ አይታወቅም። በአጠቃላይ የግሪክ ሰዎች ይላቸዋል። ተናደዋል። ፍርዱ ስላልተመቻቸው ንዴታቸውን አመጡ እና በወንበሩ ፊት መቱት። እንግዲህ ምን ያህል ስጋውያን እንደሆኑ ታያላችሁ። እና ከሳሾች ሁሉ ስጋውያን ናቸው። ሰው ከሳሽ የሚሆነው ስጋ በስጋ ዓለም ውስጥ ሲኖር ነው። ህይወቱ ስጋዊ ሲሆን የሰው ልጅ ከሳሽ ይሆናል። ሰው መንፈሳዊ ሲሆን ደግሞ መፍትሄ ፈላጊ ይሆናል። ለችግሮች መፍትሄ ነው። በየትኛውም የእምነት አስተሳሰብ ላይ ለመነጋገር አይፈራም። አያችሁት? ጳውሎስን በአቴንስ ሰዎች ፊት፣ በሰዱቃውያን ፊት፣ በፈሪሳውያን ፊት፣ በነገስታት ፊት መፍትሄ ይዞ ይመጣል። ምክንያቱም እሱ እየተማረ ነው። እግዚአብሔር እውቀት የሰጠው መንፈስ ቅዱስ አብሮት የሚሰራ ነው። ስለዚህ ጳውሎስ ማንንም አይደበድብም። ጳውሎስ ማንንም አይከስም። ነገር ግን የከሳሾቹ መልክ ግን የተለየ ነበር። በጉልበት፣ በአመፅ፣ በህብረት፣ በመስበር፣ በመደብደብ፣ በማቃጠል የሚያምኑ ነበሩ። በዚህ መንገድ የምትሄዱ እግዚአብሔር ልጆች ተጠንቀቁ። መንፈስ ቅዱስ በዚህ መንገድ እንዳልሰራ የአባቶቻችሁ መጽሐፍ አዳምጡና ተረዱ። ይሄ የአባቶቻችን የሐዋርያት መጽሐፍ ነው። ይሄ የቅዱሳን መጽሐፍ ነው። ገድለ ቅዱሳን ነው። ይሄ ትልቅ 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 የጌታችን ተአምር ያለበት የቅዱሳን ተጋድሎ ያለበት የመጀመሪያው ቤተክርስቲያን ታሪክ ነው። በፍጹም ሐዋርያት በፍጹም ቅዱሳን እጃቸውን ሰው ላይ አላነሱም። እንዲህ አይነት ስሜትና መንፈስ የሚፈታተኑ ሰዎች ወደ ራሳችን ማየትና እግዚአብሔርን ልንፈልገው ይገባል። በውስጣችን ያለው ስጋ ነው። ስጋ ሲያሸንፍ ስጋ፣ መንፈስ ሲናገር መንፈስ እንሆናለን። እና እግዚአብሔር ልጆች ቁጥር 18 የሐዋርያት ሥራ 18 ላይ ነው ያለነው። ከዚህም በኋላ ጳውሎስ እጅግ ቀን ተቀምጦ ወንድሞቹን ተሰናብቶ በመርከብ ወደ ሶሪያ ሄደ። ስለትም ነበረበትና ራሱን በክንክራዎስ ተላጨ። ጵርስቅላና አቂላም ከእርሱ ጋር ነበሩ። አሁን ከቆሮንቶስ ቤተክርስቲያን ከተቀመጠ ከቆየ በኋላ ተሰናብቶ በመርከብ ወደ ሶሪያ ሄደ። አንጾኪያን ለመጎብኘት፣ እናት ቤተክርስቲያኑን ለማየት፣ ያንን ሕዝብ ለመጎብኘት፣ ተመልሶ ደግሞ እንደገና ወደ ኢየሩሳሌም ለመምጣት ስለት ነበረበትና ወደ ሶሪያ ተነሳ። አብረውት አቂላና ጵርስቅላ ይጓዙ ነበር። በገንዘባቸው ይደግፉታል፣ እንጀራውን ይሰጡታል፣ ያነጥፉለታል፣ አይዞህ ይሉታል፣ ልቡን ይደግፉለታል። እግዚአብሔር ልጆች እግዚአብሔር አገልጋዮች ሲሰሩ፣ ሲያገለግሉ፣ ሲሮጡ ብዙ መከራ ነው ያለባቸው። ግን አይዟችሁ የሚሉ ደግሞ ብዙ ቅዱሳን አሉ። የሚደግፉ፣ በርቱ የሚሉ አሉ። በገንዘባቸው የሚደግፉ፣ ራሳቸውን ዘይት የሚቀቡ፣ እግራቸውን የሚያጥቡ፣ እንደዛች እንደ ማርያም ማለት ነው። በጎ ልብ ያላቸው እንደዛች እንደ ታላቋ እንደ ሱነማይቷ ሴት ለአገልጋዮቹ ማረፊያ የሚሰጡ፣ ድንኳን የሚከፍቱ ብዙ ቅዱሳን አሉ በምድር ላይ። እግዚአብሔር ይባርካቸው፣ ዘራቸውንም ይባርክ። እና እንደዚህ አይነት ነበሩና አብረውት አቂላና ጵርስቅላ ተነሱ። በዚህ ሰዓት ጳውሎስ ስለት እንደነበረበት ይናገራል። አይሁዳዊ ጳውሎስ ክርስቲያን ቢሆንም ግን ስብዕናውን ማንነቱን አልቀየረም። አንዳንድ ጊዜ በክርስትና እምነት ውስጥ ስንሆን እኛ ወደ ክርስቶስ ማደግ ነው ሲባል ወደ ፕሮቴስታንቲዝም ማደግ እንደሆነ አድርገን እንቆጥራለን እና ማንነታችንን ቶሎ ብለን እንጥላለን። ያለን መንፈሳዊ ጸጋዎቻችን ሁሉ ትክክል አይደሉም ብለን እናስባለን። ትልቅ ኪሳራ ነው። መቼም ጳውሎስን የሚማር ሰው ከዚህ ብዙ ይማራል። ተመልሰን ያን ለማግኘት ብዙ ዘመን ይፈጅብናል። ምንተዋቸው ማንነቶቻችንን እግዚአብሔር ሲፈጥረን ሁሉም በራሱ ማንነት ውስጥ አድርጎ ነው። በባህሉ በተለያየ ባደገበት ማህበረሰብ ውስጥ የተቃኘ ነው የሰው ልጅ። በተለይ ደግሞ የእግዚአብሔር አገልጋይ ማህበረሰቡ በቃኘው መንገድ መቆም አለበት። መጥፎውን እየተወ በጎን እየያዘ መሄድ አለበት። እና ጳውሎስ ክርስቲያን ነው። ነገር ግን በብሉይ ኪዳን የስዕለት ሕግ ነበረ የተሳለው። ተመልከቱ፣ ኦሪት ዘኍልቍ ምዕራፍ 6 ላይ ይሄንን ጌታ ይሄን ሕግ ሰርቷል። ከቁጥር 1 ጀምሮ ታነቡታላችሁ። አንድ ሰው ስለት ቢሳል ወይን ጠጅ እንዳይጠጣ ራሱን እንዳይላጭ ያዛል። ልክ ስለቱ በፈጸመ ጊዜ ግን ራሱን ይላጭ፣ ስለቱ ሲያልቅ ማለት ነው። ስዕለት ልመና ነው። ሰአለ ከሚለው ለመነ ከሚለው ሐሳብ የመጣ ነው። ግን በቃል ኪዳን የሚሆን ልመና ነው። ይሄን ካደረክልኝ ይሄን አደርግልሃለሁ የሚሉት አይነት ልመና ነው። ዮፍታሔ የተባለው በመሳፍንት ዘመን የነበረው መስፍን በእግዚአብሔር ፊት እንዲህ ተስሎ ነበር። ይሄን ካደረክልኝ ቀድሜ ወደፊት የሚመጣውን አንዱን እሰዋልሃለሁ ብሎ ማለት ነው። እኛም ኢትዮጵያውያን የስዕለት ባህል ያለን ነን። ብዙም ስለ ስዕለት የሚያስረዳን ሰው የለም፣ እናውቃለን። የምንሳላለን። ስንሳል ግን ስዕለቶቻችን ጥንቃቄ ያስፈልጋቸዋል። ቅማል አመጣልሃለሁ፣ ትኋን አመጣልሃለሁ ተብሎ አይሳልም። እና የእግዚአብሔርን ቤት በሚጠቅም መንገድ ነው መሳል ያለብን። ለምስጋና ገንዘብ ማምጣት ካለብን ምን ይጠቅማል፣ ምን ይጎድላል ብለን መሳል አለብን። ቤተክርስቲያን ውስጥ ሳገለግል የታዘብኩት ነገር ምንድን ነው? በአንድ ትልቅ ክብረ በዓል ላይ ሁሉም ስዕል ይዞ ይመጣል። አንዳንዱ ውድ ስዕል ወደ 20 ሺህ ወደ 30 ሺህ ብር የሚገመት ገንዘብ ከፍሎ ነው ያን ስዕል የሚያመጣው። እና ስዕለት የሚሳለው ሰው ቤተክርስቲያኑ ስዕል አለው ወይስ የለውም ብሎ አስቀድሞ መጠየቅ አለበት። ከዚያ በኋላ ስዕል ያለው ከሆነ ምን ይጎለዋል ብሎ ማየት አለበት። በጣም ሺህ ስዕሎች ተቀምጠውበት ጥና የሌለው ቤተክርስቲያን አለ፣ መጎናጸፊያ የሌለው አለ፣ ማስቀደሻ ልብስ የሌለው አለ። አያችሁ፣ ሁሉ ነገር ደግሞ ተሟልቶለት ደግሞ ድሆቹ ጾማቸውን ያድራሉ፣ ካህናቶቹ ጾማቸውን ያድራሉ። አያችሁ፣ ስትሳሉ ብዙ አይነት መልክ ነው ስዕለት። ለካህናቶቹ እንጀራ እሰጣለሁ፣ ድሆቹን አበላለሁ፣ አንዱን ሕፃን አስተምራለሁ። እንደዚህ የሚጎለውን ነገር ማድረግ አለብን፣ የሚጠቅመንን ነገር ማለት ነው። እግዚአብሔር ከሰው ባይቀበልም ግን ስዕለት የታማኝነት መገለጫ ነው። በእግዚአብሔር ፊት ያለን ታማኝነት የምንለካበት ነው። ለዚህ ነው እንዳትቸኩሉ ለመሳል ይላል የሕጉ መጽሐፍ ቅድም ባሳያችሁ ምዕራፍ ላይ የማይከፈልን መሳል ተገቢ አይደለም። ጳውሎስ ጸጉሩን ሳይላጭ ቆይቷል። ምናልባት ለምስጋና ነው የሚሆነው። እግዚአብሔር ከእሱ ጋር እንዲሆን በመከራው ጊዜ አብሮት እንዲቆም የተሳለ ይመስላል። አሁን ስዕለቱን ተፈጽሟል። ለእግዚአብሔር የሚገባውን ስላደረገ በክንክራ ውስጥ ጸጉሩን ተላጨ። ወደ ኤፌሶን በደረሱ ጊዜ እነዚያም በዚያ ተዋቸው። ራሱ ግን ወደ ምኩራቦች ገብቶ ከአይሁድ ጋር ይነጋገር ነበር። ኤፌሶን በታናሿ እስያ የምትገኝ ትልቅ ከተማ ነች። ትልቅ ከተማ ነች። ብዙ አንጥረኞች የሚኖሩባት ከተማ ነበረች እና የአሕዛብ የኤፌሶን ታላቋ ጣዖት የአርጤምስስ ምስል የነበረባት ቤተ መቅደስ የነበረባት በድሮ ስሟ ዲያና ትባላለች። ታዋቂ የአርጤምስስ ጠባቂ ከተማ ትባል የነበረች ናት ኤፌሶን። ቅዱስ ጳውሎስ ወደ ኤፌሶን ገባ እና ከገባ በኋላ ቀጥታ የሄደው ወደ ምኩራብ ነው። ወንጌልን መስበክ ማስተማር ስለነበረበት እነርሱም ብዙ ጊዜ እንዲቀመጥላቸው ስለምኑት እሺ አላለም። ነገር ግን ሲሰናበታቸውም የሚመጣውን በዓል በኢየሩሳሌም ያደርግ ዘንድ ይገባኛል፣ እግዚአብሔር ቢፈቅድ ግን ወደ እናንተ ደግሞ እመለሳለሁ አላቸው። ከኤፌሶንም በመርከብ ተነሳ። ብዙ አልቆየም። እዚህ ጋር እንደምታዩት ወደ ኢየሩሳሌም ስለት ስላለበት መውጣት እንዳለበት ነገራቸው። ኢየሩሳሌም የሚሄደው በዓሉን ለማክበር ጭምር ነው። የበዓለ ሃምሳ በዓል አለ፣ የፋሲካ በዓል አለ። ከዛ ውጭ ደግሞ በዚያ ሁኔታ ውስጥ ደግሞ ብዙ ክርስቲያኖችን ትልቆቹን አምዶቹን እነ ያዕቆብ ያሉባትን ቤተክርስቲያን ይመለከትና ያለውን ሁኔታ ሪፖርት ያቀርባል። አይሁድን በዓል ለማክበር ፈልጎ አይደለም፣ ግን በአይሁድ ባህል ምክንያት ብዙ ሕዝብ ስለሚያገኝ ክርስቲያኖች አድርጎ ሰዎችን ለማስተማር ለመቀየር እንዲመቸው በዛ ላይ ከቅዱሳን ጋር ኢየሩሳሌም ለመገናኘት ስለፈለገ ወደ ኢየሩሳሌም መሄድ እንደሚፈልግ ጠቆማቸው። በመርከብ ወደ ኢየሩሳሌም ወጣ። ወደ ቂሳሪያ በደረሰ ጊዜ ወጥቶ ለቤተክርስቲያን ሰላምታ ሰጠ። ከሰጠ በኋላ ወደ አንጾኪያ ወረደ። ወደ ቂሳሪያ በደረሰ ጊዜ ወጥቶ ለቤተክርስቲያን ሰላምታ ሰጠ። ቤተክርስቲያን ያለው መንጋውን ሕዝቡን ነው። እንዴት ናችሁ ብሎ በቂሳሪያ ያሉትን ጴጥሮስ ያስተምሯቸው እነዛን ጠንካራ ክርስቲያኖች ሰላም አላቸው። እና ከዚህ የተነሳ የእኛም ቤተክርስቲያን ምዕመናን ይሄንን ቃል በመያዝ ቤተክርስቲያን ስናለፍ እንሳለማለን። ከዚህ የመጣ ነው። ቤተክርስቲያንን መሳለም የሚባለው ሀሳብ የመጣው ከዚህ አሁን ከጠቀስነው ቃል የተነሳ ነው። በአተረጓጎም ግን ይለያያል። እዚህ ጋር ሰላም ያለው የቂሳርያን ቤተክርስቲያን ምዕመናን ነው። እንዴት ናቸው ብሎ አጽንቶ መክሮ ባርኳቸው ነው የወጣው ማለት ነው። እና ያን ሰላም ለማመልከት ነው ሰላም አለ የሚባለው። እኛም አሁን ቤተክርስቲያን ስናለፍ እንዲሁ ለምን እንደምናደርገው እንኳን ስለማናቅ ሰው ስለሚያደርገው ብቻ መስቀል እያማተበን ሰላም ብለን እናልፋለን። እግዚአብሔር ልጆች ሁልጊዜ የምናደርገው ማወቅ አለብን። ሰዎች ትክክል አይደላችሁም ይበሉ። የማያምን ሰው ሁልጊዜ የሚያምነውን ሰው ይነቅፈዋል። አዲስ አይደለም። ግን የምናምነው እኛ ግን በእርግጥ አምነን ነው የምናደርገው የሚለውን ግን ማወቅ አለብን። እና በቤተክርስቲያን አንጻር ቤተክርስቲያን ስንቆም፣ በቤተክርስቲያን ፊት ስንቆም ለእግዚአብሔር ለስሉስ ቅዱስ እንሰግዳለን። እሰግድ ለአብ ወወልድ መንፈስ ቅዱስ አሐቲ ስግደት እያለን ቤተክርስቲያን አቅጣጫ ስናለፍ ትዝ ሊለን የሚገባው ያ ነው። ሰላም ለከ ብለን ለመድኃኔዓለም ምስጋና ማቅረብ ይገባል። አብያተ ክርስቲያናቱ ልክ እንደ alarm ናቸው። እግዚአብሔርን እንድናስበው ያደርጉናል። ስናልፍ፣ ስናገድም፣ ስናያቸው እግዚአብሔርን እንድናስብ በዛ የሚመለከውን ያን ቅዱስ ያን ታላቅ አባት እንድናስብ ያደርጉናል። ስለዚህ ስንሳለም ስብሐት ለከ ክርስቶስ ብለን መሳለም አለብን። ስብሐት ወክብር ለስሉስ ቅዱስ እሰግድ ለመንፈስ ቅዱስ ማለት አለብን። እና ሰላምታ የሚሰጠው በዚህ አንጻር ነው። መንፈሳችን ከእግዚአብሔር ጋር ተገናኝቶ ሲሆን ለምን እንደምናደርገው የራሳችን ልብም ስለሚያውቅ ለማንም ሰው መመለስ አያቅተንም። እና እንደዚህ አይነት ልማድ የመጣው ከዚህ ጥቅስ የተነሳ ነው። ጥቂት ቀንም ቆይቶ ወጣ። ደቀ መዛሙርትን ሁሉ እያጸና በገላትያ ሀገርና በፍርግያ በተራ አለፈ። ደቀ መዛሙርት ያላቸው የጌታን ደቀ መዛሙርት 12ቱን ሳይሆን በተለያየ ሁኔታ የሐዋርያት ተከታዮች ሆነው በየሀገሩ የእግዚአብሔር ቤተክርስቲያን የሚያስተዳድሩ የሚያገለግሉትን አገልጋዮች ነው እና ሁሉን እያጸና በገላትያ ሀገር በፍርግያ በተራ አለፈ። የሚያልፈው ጥግ ጥጉን ባገለገላቸው አብያተ ክርስቲያናት እያለፈ እያጸና መጣ። ቁጥር 24 ላይ በወገኑም የእስክንድርያ ሰው የሆነ ነገር አዋቂ የነበረ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ። እርሱም በመጽሐፍ እውቀት የበረታ ነበረ። አጵሎስ እዚህ ጋር ትልቅ ስም ያለው አገልጋይ ነው። በእስክንድሪያ የነበረ አይሁዳዊ ነው። እስክንድሪያ የዛሬም ድረስ በግብፅ ሀገር ትልቋ ከካይሮ ቀጥሎ ሁለተኛው ከተማቸው ነች። ጥንት ጀምሮ ከሮም ደግሞ በሮም ዘመን ከሮማ ቀጥሎ ሁለተኛይቱ ግዙፍ ከተማ ትልቅ ከተማ የነበረች ናት እስክንድሪያ። እንግዲህ አጵሎስ ነገር አዋቂ ነው ማለት ሕግን የሚያውቅ፣ ንግግር የሚያውቅ፣ አሳክቶ የሚናገር፣ በደንብ መናገር የሚችል ምሁር ነበር ማለት ነው። እና ወደ ኤፌሶን በወረደ ጊዜ በመጽሐፍት እውቀቱ የበረታ እንደሆነ ታወቀ። ማለት ንግግሩ እውቀቱን ያሳይ ነበር። የብሉይ ኪዳን መጽሐፍትን የነቢያት መጽሐፍትን በደንብ አድርጎ የመተርጎምና የማመሳጠር ደግሞ የመመልከት ጸጋ የነበረው ነው። እርሱም የጌታን መንገድ የተማረ ነበረ። የዮሐንስን ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ይናገርና በትክክል ያስተምር ነበረ። ይሄ ሰው የጌታን መንገድ የተማረ ነው። ዮሐንስ ያስተማረው የጌታን መንገድ ሲጠረግ የተጠረገ ሰው ነው ልቡ። ንስሐ በመግባት እንድንዘጋጅ የእግዚአብሔር መንግስት እንደመጣ፣ የእግዚአብሔር ልጅ እንደመጣ፣ ኢየሱስ አዳኝ እንደመጣ ይናገራል። ግን ሙሉ ትምህርት አልነበረውም። ገና በመጥምቁ ዮሐንስ ትምህርት ላይ ነበር ያለው እና አገልግሎቱ ሕዝብን እያስተማረ ንስሐ እንዲገቡ ብቻ ያደርግ የነበረ ነው። የንስሐ አገልጋዮች አሉ፣ የወንጌል አገልጋዮች አሉ። ወንጌል ውስጥ ንስሐ አለ፣ የመዳን እውቀት አለ። አንዳንድ ጊዜ ግን አንዳንድ አገልጋዮች የንስሐ ብቻ ትምህርት ነው ያላቸው፣ እንደ አጵሎስ አይነት አገልግሎት ያላቸው ዛሬም ድረስ አሉ። በቃ ሄደው ሄደው ንስሐ ግቡ ብለው የሚወርዱ ምንም እውቀት የማይሰጡ ማለት ነው። እና የአጵሎስ ትምህርት የተደነቀ እውቀት ቢኖረውም ግን ክርስቶስን በማወቅ ጉዳይ ግን የተደላደለ እውቀት ገና አልነበረውም። ምክንያቱም ይኖር የነበረው በእስክንድሪያ ነው። እንግዲህ በዛን ሰዓት እስክንድሪያ ድረስ ወንጌል እንዳልደረሰ ያሳያል። እና እሱ ምናልባት ኢየሩሳሌም መጥቶ ይሄን ጉዳይ ይስማ፣ በየመንገዱ ይሄን ነገር አንድ ሰው ይንገረው አይታወቅም። ግን በመንፈስ ቅዱስ ሲቃጠል ነበር። የጌታ መንገድ በልቡ ያለው መንገድ ቅድም እንደተባለው ስለተጠረገ ክርስቶስ እየመጣ ነው እያለ ሕዝቡን ለንስሐ የሚያዘጋጅ ምክትል መጥምቁ ዮሐንስ ነበረ ማለት ነው። እንደዛ አይነት አገልግሎት የነበረው ትልቅ አገልጋይ ነበረ እና እርሱም በምኩራብ ገልጦ ይናገር ጀመር። በኤፌሶን ሲመጣ ተነስቶ ምኩራብ ላይ እንግዳ ሲመጣ መናገር ልማድ ነበርና ብድግ ብሎ ስለ ዮሐንስ መጥምቅና ይመጣል ስለተባለው አዳኝ መንገድ እንዲጠርግ ለሕዝቡ ተናገረ። ሕዝቡ ግን ቀድሞት ክርስቲያን ሆኖ ነበር፣ ግን ለአገልግሎት ስለሚቀና ቆሞ ተናገረ። እና አንዳንድ ጊዜ የምንናገራቸው ሰዎች ከኛ ሊበልጡ ይችላሉ፣ በሕይወትም በእውቀት። እና ከሁለቱ ነው የምንማረው፣ እኛም ከነሱ እነሱም ከኛ ይማራሉ ማለት ነው። እና ይሄንን የምታዩበት ነው። አሁን እንግዲህ ሳያስተካከል የሚናገር ሰባኪ ነው ይሄ። አሁን ይሄ ሰባኪ በእኛ ዘመን ቢኖር ምን ይደረጋል? ትልቅ የእውቀት ክፍተት ነው። ገና ክርስቶስ ተሰቀለ ተነሳ ያላለ ሰባኪ ሊሰብክ ይወጣል በሉት። ዛሬ በትንሽ ነገሮች እኮ ለመጣላት ቅርብ ነን። ትንሽ ነገር እየሰለልን በድምፅ ቀድተን ምንከስነን። እንደዚህ አይነት መንፈስ ባለው ሕዝብ መካከል አጵሎስ ቢገኝ ኖሮ የት ነበር መድረሻው? መቃብር አልነበረውም ዘንድሮስ። አያችሁ። ነገር ግን ተመልከቱ ቁጥር 27 ላይ ቁጥር 26 ላይ ጵርስቅላና አቂላም በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት። እርሱም ወደ አኪያ ማለፍ በፈቀደ ጊዜ ወንድሞቹ አጽናኑት፣ ይቀበሉትም ዘንድ ወደ ደቀ መዛሙርቱ ጻፉለት። በደረሰም ጊዜ አምነው የነበሩትን በጸጋ እጅግ ይጠቅማቸው ነበር። ኢየሱስ እርሱ ክርስቶስ እንደሆነ ከመጽሐፍት እየገለጠ ለአይሁድ በሁሉ ፊት በጽኑ ያስረዳቸው ነበር። አሁን አጵሎስ ትልቅ ሰባኪ ነው፣ መናገር የሚችል ነው፣ አቅም ያለው ነው። ግን የእውቀት ክፍተት አለበት። አቂላና ጵርስቅላ ደግሞ እንደ ምዕመናን ተቀምጠው ያዳምጣሉ። ልክ የሰውየውን ክፍተት ሲመለከቱ ማታ ቤታቸው እራት ጋበዙትና አጵሎስ ሆይ ክርስቶስ እኮ ዮሐንስ የሰበከለት ክርስቶስ እኮ የጌታን መንገድ የጠረገለት ክርስቶስ እኮ መጥቷል። በኢየሩሳሌም እኮ ተሰቅሏል። ደሙ ፈሶ በደሙ ኃጢአታችንን አጥቧል፣ ዕዳችንን ከፍሏል። ስለዚህ የኛ ኢየሱስ የኛ መድኃኒት ሆኗል። ከዛ በኋላ ከሞት ተነስቶ በ40ኛው ቀን ወደ ላይ ወደ አባቱ በአባቱ ቀኝ ነው ያለው፣ መንፈስ ቅዱስን ልኮልናል ብለው የክርስትናውን ሙሉነት አስረዱት፣ አደላደሉት ማለት ነው። አያችሁ፣ እምነት፣ ተስፋ፣ ፍቅር ጸንተው ይቆማሉ። ከሁሉም የሚበልጠው ፍቅር ነው። አቂላና ጵርስቅላ እምነት በልጦባቸው ቢሆን ኖሮ ይህን ሰውዬ ነበር የሚያስወግዱት። ምክንያቱም እምነታቸውን በደንብ አልነገረላቸው፣ አበላሽቶታል ሲሰብክ። ግን ትክክለኛውን እምነት በፍቅር አገለገሉት። ፍቅር ከሁሉ ይበልጣል። በፍቅር ውስጥ ሁልጊዜ ጉድለት ይሸፈናል። ቤተክርስቲያን እንደ ጋብቻ ህብረት ነው፣ የቤተክርስቲያን ህብረት ማለት ነው። አሁን በትዳር ውስጥ ሚስት ብታጎድል አትፈታትም፣ ትታገሳታለህ፣ ትሸፍናታለህ፣ ትሞላታለህ። ባልሽ ቢያጎድልብሽም ትከድኚዋለሽ። አንቺ ጋር ያለውን ሙሉነት ትጨምሪዋለሽ፣ ትጨምሪለታለሽ እንጂ አትፈቺውም፣ አትጥዪውም። በወንድሞችም በእህቶችም በአገልጋዮችም መካከል ጉድለት ቢገኝ በፍቅር የመሰብሰብና የማረም እንደ አቂላና ጵርስቅላ የማደላደል ስራ መስራት ይገባል። በጣም ብዙ ጠንካራ አገልጋዮቻችንን አጥተናል። እንደዚሁ እንደ ቀልድ ወደፊት ነው የሚገባል። ብዙ ጠንካራ አገልጋዮች እኛን ወክለው ለኛ ሆነው ቢሰሩ ኖሮ በዛ ርቱዕ አንደበታቸው፣ በዚያ ድንቅ እውቀታቸው፣ በዛ የመናገር ችሎታቸው የእኛን ቤተክርስቲያን ወክለው ቢሰብኩ ብዙዎቹን ሰበስበው የሚችሉትን ገፍተን አውጥተናቸዋል የእግዚአብሔር ልጆች። እና አቂላና ጵርስቅላ ስለጠፉ ነው ይሄ የሚሆነው። በፍቅር የሚያርም ትንሽ ነገር ሰጥቶ የሚያስተካክል ሰው በፍቅር እንኳን ሰው አንበሳን ያለምድ የለ እንዴ? ጻድቁ አባታችን ገብረ መንፈስ ቅዱስ እግራቸው ስር የቆመው አንበሳ ከየት የመጣ አንበሳ ነው? አስለምደዋቸው ነው። አንበሶቹን ገርተው እኮ ነው በፍቅር። ሰው በፍቅር ከሆነ ምን የማይሰራው ስራ አለ? ፍቅር እኮ ራሱ ታምራት እኮ ነው። መቼም ታምራት ይመስላችኋል አይደል? በታምራት ነው እግራቸው ስር አንበሳ የምታዩት ይመስላችኋል አይደል? አይደለም። እግዚአብሔር ፍቅር የሚባለውን ታምራት ሰጥቶናል። ለኛ እጃችን ውስጥ ነው ያለው። በፍቅር ሰው አውሬ ያስለምዳል እንኳን የሰው ልጅ። ለዚህ ነው ጳውሎስ ከሁሉ ፍቅር ይበልጣል ያለው። አቂላ ጵርስቅላ ፍቅር እንደሚበልጥ አይተው አጵሎስን ሰው አረጉት። ከዛ በኋላ ትልቅ ወንጌል ሰባኪ ሆኖ ሌሎችን የሚያጸና አደረጉት። አጵሎስ በቆሮንቶስ ቤተክርስቲያን ትልቅ ተጽዕኖ ፈጣሪ ሰባኪ ነበረ።
በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 12 ላይ እንደምታነቡት የቆሮንቶስ ቤተክርስቲያን ስትከፋፈል የአጵሎስ ወገኖችን ብዙ እንደነበሩ ያሳያል። ይህ ማለት የጳውሎስን ያክል የኬፋን ያክል ተጽዕኖ መፍጠር የሚችል አገልጋይ ሆኖ ነው በኋላ የጠቀማት ለቤተክርስቲያን። እና የዚህ የፍቅር አገልግሎት ምን ያህል ዋጋ እንዳለው ትልልቆችን እንደሚያተርፍ ያሳያል። የእግዚአብሔር ልጆች፣ የሐዋርያት ሥራ ምዕራፍ 18 እዚህ ላይ ያበቃል። የእግዚአብሔር ቸርነት የእመቤታችን የድንግል ማርያም ጸሎት በሁላችን ላይ ይሁን። እግዚአብሔር ይባርካችሁ።